መልካም ነው። በኦሮምኛም በተለያዩ ቋንቋዎች መዘጋጀቱ፣ በቁቤ መዘጋጀቱን ግን አልቀበለውም።
አትንገር ብዬ ብነግረው አትንገር ብሎ ነገረ እየሆነ ነው።
ቅድስት ቤተ ክርስቲያናችን ዓለም ላይ ለዓለም ትተርፋለች እንጂ ዓለም ለቤተ ክርስቲያን አይተርፋም።
ማንም ተነስቶ መጽሐፍ ላዘጋጅ ቢል ማዘጋጀት አይፈቀድለትም።
ብራና በሚገባው ልክ ክብር ማግኘት አለበት።
መጽሐፍ ቅዱስን ወደ ኦሮምኛ የተረጎመው በሳባ ፊደል እንጂ በቁቤ አይደለም።
ሰዎችንም መቅረጽ ጭምር ነው የቤተ ክርስቲያን ኃላፊነት። ብዕር መቅረጽ፣ ቀለም መበጥበጥ ብቻ አይደለም፣ ሰዎችንም መቅረጽ ነው።
ሜላድ የብራና ማዕድ ነው የሚለው። ንዑ ዘንተ መንክረ፣ ኑ ይህን ድንቅ ነገር እዩ። ስትመጣ በጢሮአዳ ከአግሪጳ ዘንድ የተዉትን በርኖሱንና መጻሕፍቱን ይልቁንም በብራና የተጻፉትን አምጣልኝ። ሁለተኛ ጢሞቴዎስ ምዕራፍ 4:13። እንኳን ደስ አላችሁ። ሁሉም ነገር እውቀትና ጸጋ ባላቸው አባቶች ሊከወን ልባዊ ሐሴት በትውልዱ ዘንድ ሲፈልቅ ወይም ሊፈልቅ በመላው ዓለም የምትኖሩ ኢትዮጵያውያን ብሎም ስለ ቤተ ክርስቲያን ታሪክ በማስፋት የብራና መጻሕፍት በስራው ላገለገሉት ተደራሽ የሚሆንበትን ሁኔታ ለመፍጠር አቅጣጫ ወስዶ በመንቀሳቀስ ላይ መሆኑ። ሁለተኛ፣ ከጥንት ጀምሮ የብራና መጻሕፍት ሲጻፉ የፊደል ስህተትና የምስጢር መዛባት ሲኖር የሚታረመው በምላጭ ተፍቆ በመሆኑ ይህ ተግባር የብራናውን የጥራት ደረጃ ከመቀነሱም ባሻገር ቆዳው እንዳይጎዳና የጸሐፊያንን ጊዜ ለመቆጠብ እንዲሁም ውበቱ እንዳይቀንስ በማሰብ የህትመት ባለሙያዎች ዘመናዊ የኬሚካል ውህድ አግኝተው ስራ ላይ ማዋል በሂደት ላይ መሆንና ይህም በአጠቃላይ በዘርፉ ላይ ለተሰማሩት ማዕከላት ስራን የሚያቀል መሆኑ። ሶስተኛ፣ በታላላቅ ክብረ በዓላት ላይ በስፋት እንደሚታወሰው ግለሰቦች በገጠር ተዘዋውረው ከባለሙያዎች ዝቅ ባለ ዋጋ በመግዛት በነጋዴዎች ከፍተኛ ገንዘብ እየተሸጠ የቅዱሳት መጻሕፍት ክብር ሲያሳንሱ እያየን ዝም ማለት በእግዚአብሔርም በታሪክም የሚያስጠይቅ ነውና ይህንን ችግር ከሚመለከታቸው ጋር በመፍታት እስከ ወዲያኛው እልባት ለመስጠት። አራተኛ፣ ጥንታዊ የብራና መጻሕፍት አዘገጃጀት ቁጥጥር አልባ ሆነው የአንዳንድ ግለሰቦች መጠቀሚያ በመሆን ለሙያው ክብር ከመስጠት ይልቅ ስጋዊ መሻት ላይ ያተኮሩ ግለሰቦች በመብዛታቸው ማዕከላችን ይህን ችግር በመቅረፍ በጥቂቱም ቢሆን አስተዋጽኦ ለማድረግ። አምስተኛ፣ ሊቃውንትና የተማሩ ባለሙያዎችን ያካተተ ጥልቅ ጥናት በማድረግ የብራና መጻሕፍትን ጥራትና ማራኪነት በማሳደግ መልኩ የተሻለ የአጻጻፍ ስልትና የጽሕፈት መሳሪያዎችን ወደ ስራ ማስገባት መቻላችን። ስድስተኛ፣ አጠቃላይ ባደረግነው የዳሰሳ ጥናት መሰረት የስርጭት እጥረት መኖሩ እንዳለ ሆኖ በዋናነት ተገልጋዩን ከብራና መጻሕፍት የራቀው የተጋነነ የመሸጫ ዋጋ፣ የተራዘመ የማስረከቢያ ጊዜ መሆኑን በማረጋገጣችን ለዚህ መፍትሄ እንዲሆን ያለንን እውቀት፣ ግብአት እና የሰው ኃይል በአግባቡ በመጠቀም ምክንያታዊ ዋጋና የማስረከቢያ ጊዜ ይዘን መቅረባችን። ሰባተኛ፣ ቅርሱን በክብር ለትውልድ ለማስተላለፍ ከመትጋት ይልቅ ጊዜያዊ ጥቅም ላይ ያተኮሩ ግለሰቦች ከዕለት ወደ ዕለት እንደ አሸን እየበዙ በመምጣታቸው ሙያው እንዲደክም አድርጎታል። ይህም ቤተክርስቲያንና ሀገር ላይ የሚያሳድረው አሉታዊ ተጽዕኖ ግዙፍ ስለሆነ ብራናን ከነክብሩ ለትውልድ ለማስረከብ ነው። ስምንተኛ፣ በዘርፉ ላይ በዋናነት የሚጠቀሱት ጸሐፊያንና ሰዓሊያን ቁጥራቸው እየቀነሰ በመምጣቱ ይህንኑ ለመተካት እንዲሁም ለቀጣይ ትውልድ ተተኪዎችን ለማፍራት እንዲረዳ ስልጠና በመስጠት ላይ የምንገኝ ሲሆን በቀጣይም ይህንኑ አስፋፍተን በሰርቲፊኬት ደረጃ አሰልጥነን ለማስመረቅ ዝግጅታችን ያጠናቀቅን መሆኑ። ዘጠነኛ፣ ለሰራተኞች በቂ ደመወዝ፣ መድንና የመሳሰሉትን በማሟላት ተነሳሽነት ያላቸውና ለዘርፉ ከፍተኛ አበርክቶት ያላቸው ሰራተኞችን ማፍራት መቻላችን። 10ኛ፣ ለዞኑና ለክልሉ እንዲሁም ለሀገር ተጨማሪ የቱሪስት መዳረሻ ሆኖ የሚጎበኝ ስራ እየተሰራ መሆኑ። 11ኛ፣ ከብራና ዝግጅት ጋር በተያያዘ ከቆዳ ጋር ያለውን ክንውን ለምሳሌ ፀጉር ማስለቀቅ፣ ማድረቅ፣ መፋቅ፣ ማለስለስና መቁረጥ የመሳሰሉት ተግባራት በማዘመን በማሽን የሚታገዙበትን መንገድ በማመቻቸት ጥናት አስጠንተን በቂ ቦታ እንዲሰጠን ለሚመለከተው ክልላዊ መንግስት ቢሮ አቅርበን በመጠበቅ ላይ የምንገኝ ሲሆን፣ ይህን ጥያቄያችን መልስ ሲያገኝ በእቅድ የያዝነው የስልጠና ማስፋፋትና የምርምር ዘርፍ ስራ መደላድል ይፈጥራል። ሜላድ ጥንታዊ የብራና መጻሕፍት ዝግጅት ማዕከል እነዚህን ዓላማዎች አንግቦ የሚከተሉትን ስራዎች በማዕከሉ ውስጥ ያከናውናል። የብራና ቆዳዎች ዝግጅትን ጨምሮ የብራና ጽሑፍ እርማት፣ ድጉሰት፣ የቅዱሳት ስዕላት አሳሳልና የሐረግ አሰራር ሙያዎችን በአንድ ማዕከል ስር በማደራጀትና ለዚህ ስራ የሚሆኑ የቅኔና የመጻሕፍት መምህራን ሰራተኞችን በመቅጠር ስራዎችን የጀመረ ሲሆን፣ የተለያዩ ገድላት፣ ድርሳናት፣ መልኮችና ተአምራት እንዲሁም አነስተኛ የጸሎት መጻሕፍት በዚሁ ድርጅት ተዘጋጅተው ወደ ተለያዩ ገዳማትና አድባራት ተሰራጭተው አገልግሎቱ ላይ ውለዋል። ከዚህ በተጨማሪ በተለያዩ የዕድሜና የእውቀት ደረጃ ላይ ለሚገኙ አገልጋዮችና ምዕመናን ስልጠናዎችን በመስጠት በርካታ ንቁና የተማሩ ሰዎች ማፍራት ተችሏል። አምስተኛ፣ ሊቃውንትና የተማሩ ባለሙያዎችን ያካተተ ጥልቅ ጥናት በማድረግ የብራና መጻሕፍትን ጥራትና ማራኪነት በማሳደግ መልኩ የተሻለ የአጻጻፍ ስልት እና የጽሕፈት መሳሪያዎችን ወደ ስራ ማስገባት መቻላችን፣ ደስታ አጠቃላይ ባደረግነው የዳሰሳ ጥናት መሰረት የስርጭት እጥረት መኖሩ እንዳለ ሆነው በዋናነት ተገልጋዩን ከብራና መጻሕፍት የራቀው የተጋነነ የመሸጫ ዋጋና የተራዘመ የማስረከቢያ ጊዜ መሆኑን በማረጋገጣችን ለዚህ መፍትሄ እንዲሆን ያለንን እውቀት፣ ግብአት እና የሰው ኃይል በአግባቡ በመጠቀም ምክንያታዊ ዋጋና የማስረከቢያ ጊዜ ይዘን መቅረባችን፣ ቅርሱን በክብር ለትውልድ ለማስተላለፍ ከመትጋት ይልቅ ጊዜያዊ ጥቅም ላይ ያተኮሩ ግለሰቦች ከዕለት ወደ ዕለት እንደ አሸን እየበዙ በመምጣታቸው ሙያው እንዲዳከም አድርጎታል። ይህም ቤተክርስቲያንና ሀገር ላይ የሚያሳድረው አሉታዊ ተጽዕኖ ግዙፍ ስለሆነ ብራናን ከነክብሩ ለትውልድ ለማስረከብ በዘርፉ ላይ በዋናነት የሚጠቀሱ ጸሐፊያንና ሰዓሊያን ቁጥራቸው እየቀነሰ በመምጣቱ ይህንን ለመተካት እንዲሁም ለቀጣይ ትውልድ ተተኪዎች ለማፍራት እንዲረዳ ስልጠናውን በመስጠት ላይ የምንገኝ ሲሆን፣ በአጠቃላይ ይህንኑ አስፋፍተን በሰርቲፊኬት ደረጃ አሰልጥነን ለማስመረቅ ዝግጅታችንን ያጠናቀቅን መሆኑ፣ ለሰራተኞች በቂ ደሞዝ፣ መጠለያ፣ የጤና መድን የመሳሰሉት በማሟላት ተነሳሽነት ያላቸውና ለዘርፉ ከፍተኛ አበርክቶት ያላቸው ሰራተኞችን ማፍራት መቻላችን፣ ለዞኑና ለክልሉ እንዲሁም ለሀገር ተጨማሪ የቱሪስት መዳረሻውን የሚጎበኝ ስራ እየተሰራ መሆኑ፣ ከብራና ዝግጅት ጋር በተያያዘ ከቆዳ ጋር ያለውን ክንውን ለምሳሌ ቀደም ብለው የተገለጹ ናቸው። ከላይ ሜላድ ጥንታዊ የብራና መጻሕፍት ዝግጅት ማዕከል እነዚህን ከላይ በጠቅላላ የተገለጹትን በተደጋጋሚ እንዲገለጹ የተደረገው ወደ ልባችን እንዲገቡ አጽንኦት ለማድረግ ያክል ነው። አንግቦ የሚከተሉትን ስራዎች በማዕከል ውስጥ ያከናውናል። የብራና ቆዳዎች ዝግጅትን ጨምሮ የብራና ጽሑፍ እርማት ቅድም የተጠቀሱት አጠቃላይ ናቸው። እንግዲህ እንደ እግዚአብሔር ፈቃድ ሜላድ ይህንን የአሰራር ስርዓትና የአሰራር ስልት በሚገባ አዘጋጅቶ ለእኔና ለእናንተ በመላው ዓለም ይህንን መርሃ ግብር ወይም ይህንን ስልትና ስራ ለሚከታተሉ፣ መግለጫውን ለሚያደምጡ በሙሉ ማዕከሉ የብራና መጻሕፍት ስልጠናና አዘገጃጀት ይትባህሉን ከእውቀት ከጸጋ ጋር እግዚአብሔር በቸራቸው ሊቃውንተ ቤተ ክርስቲያን አባቶች አማካኝነት ከፍተኛ የኃላፊነት ስሜት የሚመራ ስለሆነ ንጽሕናውን ከአገልጋዮቹ እስከ ምዕመናን የተመሰከረለት ነው። ይሁን እንጂ የማዕከሉ ዓላማ ግዙፍ፣ ተልእኮውም ሰፊ፣ ራዕዩም ጥልቅ ሆኖ ስላለ በሚፈለገው አግባብ ልክ አልተዋወቀም። አሁን ግን ከዚህ በኋላ በሰፊው እንደሚተዋወቅ ተስፋ እናደርጋለን። ሜላድ እያከናወነ ያለው ሐዋርያዊት፣ ታሪካዊት፣ ጥንታዊትና ሀገር የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዕልና ክብር የሚያስጠብቅ መተኪያ የሌለው አንጡራ ተግባር ነው።
ይህን ዓላማ ዳር ማድረስ የሚቻለው የማዕከሉን እንቅስቃሴ ለአገልጋዮችና ለምዕመናን ማድረስ ሲቻል ነው። በዚህም ማዕከሉ ሜላድ የብራና ማዕድ በሚል መሪ ቃል ሰኔ 8 እና 9 2016 ለ2 ቀናት፣ ደግሞ አለው፣ ሰኔ 8 እና 9 2016 ለ2 ቀናት የሚቆይ በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል ትልቁ አዳራሽ ግዙፍ አውደ ርዕይ አዘጋጅቷል። አውደ ርዕዩ ሰኔ 8 2016 ቅዳሜ ከጠዋቱ 3 ሰዓት ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ የአድባራትና የገዳማት አስተዳዳሪዎች፣ መምህራን፣ ዘማሪያን፣ ታዋቂ የጥበብ ሰዎች፣ ምሁራን፣ የመንግስት የስራ ኃላፊዎች፣ ምዕመናንና ጥሪ የተደረገላቸው እንግዶች በተገኙበት በታላቅ ድምቀት ይከፈታል። ታሪክንና ቅርስን መጠበቅ ቤተ ክርስቲያንን መጠበቅ ነው። ቤተ ክርስቲያንን መጠበቅ ደግሞ ሀገርን መጠበቅ ነው መሆኑን በመረዳት በተጠቀሰው ቦታ ቀንና ሰዓት በመገኘት አውደ ርዕዩን በነፃ እንድትጎበኙ ከወዲሁ ቀጠሯችሁን እንድታስተካክሉ አደራ በማለት ጥሪያችንን እናስተላልፋለን። 08 916 ቦሌ ደብረ ሰላም መድኃኔዓለም ካቴድራል አዳራሽ። የቆሞስ አባ ኪዳነ ማርያም አበበ ልጆች፣ የንስሐ ልጆችና በጠቅላላ ሊቃውንት ከብፁዓን አባቶች ጭምር የተላለፈ መግለጫ ነው።
የዚህ መርሃ ግብር ዓላማ ከመናገሬ በፊት የመርሃ ግብሩ ዋና አስተባባሪ አባ ኪዳነ ማርያም ዛሬ በዕለቱ በቦታው አልተገኙም። በደብረ ሊባኖስ ገዳም የሚገኙ ታላቅ አባት ናቸው። የእሳቸውን መልእክት በዚሁ ላስተላልፍና ወደ ራሴ መልእክት እገባለሁ። አባታችን እንግዲህ ይህን በጎ ራዕይ በጎ ዓላማ አነሳስተው ከልጆቻቸው ጋራ እየሰሩ ነው የሚገኘው። ያው እንደምትመለከቱት ፍሬው ምርቱ እዚሁ መጥቷል። የተጠረዙ መጻሕፍትንም አይቻለሁ። እንግዲህ በአውደ ርዕዩ የምናየው ይሆናል በሰፊው። እሳቸው ዛሬ በድካም ምክንያት ወይም በልዩ ልዩ ምክንያቶች እዚህ መምጣት በቦታው መገኘት አልቻሉም። ግን በቦታው ሆነው ከገዳሙ ለብዙ ዘመናት ወጥተው የማያውቁ አባት ናቸው። በዚያ ምክንያት ነው ዛሬም ያልተገኙት። በቦታው ሆነው ግን ከሀገር ሀገር ከሚዞር ሰው በላይ ብዙ ስራ መስራት የቻሉ አባት ናቸው። እግዚአብሔር ረድቷቸው ሰው በእግረ ስጋ ሳይሆን በእግረ ሕሊና መንቀሳቀስ ከቻለ የሚሳነው ነገር እንደሌለ ማስረዳት የሚችሉ ሰው ሆነው ነው ያገኟቸው እና ባሉበት ቦታ ሆነው በመላው ዓለም በሚዘዋወር ቃላቸው ልጆቻቸውን በማስተባበር ከመስራት ያልተገደቡ ያልተቆጠቡ ሰው ናቸው እና ባሉበት ሆነው እንግዲህ ልጆቼ ብለው ቡራኬያቸውን አስተላልፈዋል። የቡራኬያቸውንም በዚሁ ለመናገር ያክል ነው። ይህንን ካልኩ ወደ ዕለቱ መልእክት ልግባ። የዚህ መርሃ ግብር በዋናነት ትልቁ ሀሳብ ትልቁ ዓላማ እንደተነገረው በመግለጫው ላይ እንደሰማችሁት ነው። ለዚህ ትውልድ የአባቶችን ጥበብና ስራ ማስተላለፍ ማውረስ መጀመሪያ መጠበቅ ነው። ከዚያ በኋላ ደግሞ ለትውልድ ማውረስ ነው የዚህ ትውልድ የዚህ ፕሮግራም ዋና ዓላማ እና ለሚመጣው ትውልድ ከአባቶቹ የሚወርሰው ትውልድ የሚወርሰው ጥበብ እንዲኖረው ማድረግ ነው በዋናነት። የእኛ አባቶች ከ1000 ዓመት በፊት የጻፏቸው መጻሕፍት እጃችን ላይ ይገኛሉ። ይሄን እንዲሆን ያደረገው የብራና መጻፊያ ስለነበረን ነው። እኛ ኢትዮጵያውያን እንደሚታወቀው በድንጋይ ሰሌዳም ላይ ጽፈናል። ልክ ሙሴ በደብረ ሲና እንደጻፈው እንዳዘጋጀው የሙሴ አገልጋዮች የነበሩት ጥበበኞቹ ባስልኤልና ኤልያብ ያደርጉ እንደነበረውም አድርገናል። ያ ማለት በብራና በድንጋይ ሰሌዳም ላይ ጽፈናል። ከዚያ አልፎ ደግሞ ዓለም ገና እንጨት እየፋቀ በዚያ ላይ በእንጨት ቅርፊት ላይ ይጽፍ በነበረበት ዘመን ኢትዮጵያውያን ግን የብራና መጻፊያ አዘጋጅተው ያውም ደግሞ የተዘጋጀ ቀለም ለ1000 ዓመት መቆየት የሚችልና ከዛ በላይ መቆየት የሚችሉ ቀለማትን ከተለያዩ እጽዋት በመቀመምና በራሳቸው ጥበብና ማስተዋል በመመራት ከዓለም ቀድመን ፊደል ቀርጸንና መጻፊያ ሰሌዳ ማዘጋጅተን መጻሕፍትን ለዓለም ያበረከትን ከእኛ መሆናችንን ያው ዓለም የሚያውቀው ታሪክ ነው ይሄ ማለት ነው። ከዚህ አንጻር በእኛ በኢትዮጵያውያን ዘንድ የስነ ጽሕፈት ጉዳይ ትኩረት የሚሰጠው እና ከአባቶቻችንም የተረከብነው ለቀጣዩ ትውልድም ልናወርሱ ከሚገባ በጎ ነገሮች መካከል አንዱ ስለሆነ ትኩረት ተሰጥቶበት ሊገባ ስለሚገባ ነው በዚህ ቦታ የተገኘ ነው ማለት ነው። ከዛ በተጨማሪ ጽሕፈት ርዕሰ ጥበባት ነው። በቤተ ክርስቲያን ጽሕፈትን የሚያክል ትልቅ ቁም ነገር የለም። በዚህ ምክንያት የቀደሙ እስራኤላውያን በተለይ በእስራኤላውያን ዘንድ የመጻሕፍት ዝግጅት ጉዳይ ትኩረት የሚሰጠው ጉዳይ ስለነበረ ማንም ተነስቶ መጽሐፍ ላዘጋጅ ቢል ማዘጋጀት አይፈቀድለትም። በእስራኤላውያን ዘንድ መጽሐፍ እንዲያዘጋጁ የሚፈቀድላቸው ጸሐፍት የሚባሉ ራሳቸውን የቻሉ ምሁራን አሉ። ለዚህ ተብሎ ስልጠና ወስደው ዝግጅት አድርገው ነው መጽሐፉን የሚያዘጋጁት። ከነገደ ስምዖን የተውጣጡ ናቸው እነዚህ ወገኖች። በኋላም ጽር ወርደው የብሉይ ኪዳን መጻሕፍትን ወደ ጽር ቋንቋ የተረጎሙም እነዚሁ የብሉይ ኪዳን ሰባ ሊቃናት የሚባሉት ማለት ነው። በተለምዶ በዓለም አቀፍ ደረጃ መጽሐፍ ቅዱስን የሚቀበሉ ሊቃውንት ሁሉ የሚያውቋቸው መተርጉማን ናቸው። እነዚህ ሰባ ሊቃናት የሚባሉት ማለት ነው። እነዚህ ራሳቸውን ችለው በመጽሐፍ ዝግጅት ሙያ ላይ የተሰማሩ ሰዎች ናቸው እንጂ ማንም እንደፈለገ መጽሐፍ የማዘጋጀት ፈቃድ አልነበረም በእስራኤል። ይሄ ማለት ሙያው ምን ያክል የከበረና ጥንቃቄ የሚያስፈልገው ጉዳይ እንደነበረ፣ ትኩረት የተሰጠው ጉዳይ እንደነበረ እንመለከታለን ማለት ነው። ወደ እኛም ሀገር ስንመጣ ለብዙ ዘመናት የሆናቸው መጻሕፍት በሀገራችን ተቀምጠው እናገኛለን። ለምሳሌ በ5ኛው መቶ ክፍለ ዘመን፣ በ6ኛው መቶ ክፍለ ዘመን የነበሩ እነ ቅዱስ ያሬድ እና አባ ገሪማ የጻፏቸው መጻሕፍት ዛሬ እጃችን ላይ ይገኛሉ። ከዛም በፊት የተጻፉ አንዳንድ ቅጂዎች አይታጡም ይሆናል። ይሄ የተደረገው ይህንን ያደረገው ብራና ነው እና ደግሞ የቀለም አዘገጃጀታቸው በራሱ ዘለቄታ እንዲኖረው ተደርጎ በአንድ ጊዜ እንደው ፊደሉን አሳይቶ መልእክቱን አስተላልፎ የሚጠፋ የቀለም አሰራር አልነበረም አባቶቻችን የነበራቸው። ከዛ በተሻለ ብዙ ዘመን መቆየት የሚችል ስዕላቱን ታያቸዋላችሁ። 500 600 ዓመት የሆነው ስዕል ምንም ሳይሆን ታገኙታላችሁ። በገዳማት ብትሄዱ፣ በጣና ገዳማት፣ በሌሎች ጥንታውያን አድባራትና ገዳማት ብትሄድ ይህንን እንዳለ የአባቶቻችንን ጥበብ 1000 ዓመት መቆየት የሚችል ስራ እንዲኖረን ለማድረግ ማለት ነው። ዛሬ 1000 ዓመት የሚኖር ግንብ እንኳን መገንባት አንችልም። ለመናገር እንኳንስ 1000 ዓመት የሚኖር መጽሐፍ ለመጻፍ ይቅርና ማለት ነው። እና እንደቀደመው እንደ አባቶቻችን ዘመን ትውልድ የሚወርሰው ስራ ሰርቶ ለማለፍ ጥንቃቄ የሚያስፈልገው ጉዳይ ነው። ይሄ ትልቅ ሀሳብ ነው በእውነቱ ለአባታችን ያሳስባቸው መንፈስ ቅዱስ ነው። ምክንያቱም መጻሕፍትን ጥንቃቄ ካላደረግንላቸው የተስተካከለ ሕይወት ያላቸው ክርስቲያኖች ማግኘት አይቻልም። የተስተካከለ ሕይወት ያላቸው ክርስቲያኖች እንዲኖሩ የተስተካከሉ መጻሕፍትን ማቅረብ አለባት ቤተክርስቲያኒቱ። መጀመሪያ የመጻሕፍት ሀሳብ ከተዛባ የምዕመናን ሕይወት ይዛባል። ይህ ምንም ጥርጥር የለውም። ምክንያቱም የምንመራው በመጽሐፍ ነው። መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል አይደል የሚለው? እግዚአብሔር እኮ መልእክት የሚያስተላልፈው የአባቶቻችንን ትምህርት የወረስነው ከመጻሕፍት ነው፣ ከሌላ አይደለም። ስለዚህ መጻሕፍትን መጠበቅ፣ ሀሳባቸው እንዳይዛባ እንዳይዛነፍ አድርጎ መጠበቅ በጣም ቤተክርስቲያኒቱን መጠበቅ ነው። ከዚህ አንጻር ይሄ በጣም ጥንቃቄ የሚያስፈልገው ጉዳይ ነው። አሁንም እየተሰራ ያለው፣ ትናንትናም እየተጻፉ እዚያው ገዳሙ ላይ የተሰሩ መጻሕፍትን እየተመለከቱ ነበረ። በተለየ ጥንቃቄ እና ይልቁንም ደግሞ በጣም ደስ ያለኝ በሌሎች ቋንቋዎች፣ አሁን በኦሮምኛ ቋንቋ የተጻፈ መጽሐፍ አይቻለሁ። በሌሎችም ቋንቋዎች የብራና መጻሕፍት እንዲኖሩ አድርጎ አሁን በአብዛኛው በግዕዝ የተጻፉ ናቸው በቤተክርስቲያናችን በስፋት የሚገኙ። በእርግጥ በሌሎችም የውጭ ሀገርም የሀገር ውስጥ ቋንቋዎች የተጻፉ መጻሕፍት አይገኙም ማለት አይደለም። ግን ይሄ ማዕከሉ ሜላድ የመጻሕፍት ማዕከል፣ የብራና ማዕከል ያሰበው ሀሳብ ግን ምን ያክል ሩቅና ምጡቅ እንደሆነ በዚሁ አጋጣሚ መግለጽ መናገር ስለፈለኩ ነው። እንግዲህ ይህንን ያሳሰባቸውን አባቶቻችንን እያመሰገን እኛም ከጎናቸው ሆነን ልክ እንደነሱ አብረናቸው የቀደመውን የአባቶቻችንን ጥበብ ትውልዱ የአባቶቹን ብዕር ጨብጦ የአባቶቹን ትውልድ ሀብትና ጥበብ ወርሶ መቀጠል የሚችልበትን መንገድ ማስቀጠል ስላለብን የሚጽፍ ይጽፋል፣ የሚለብስ ይለብሳል። ያን የማይችል ደግሞ በሚችለው መልኩ ድጋፍ እንዲያደርግ ከወዲሁ እኔም በግሌ ጥሬን ማስተላለፍ ፈልጋለሁ። መጻሕፍት ሲዘጋጁ እንድታውቋቸው የሚያስፈልገው በዋናነት ዝም ብሎ ብዕር ከቀለም አገናኝቶ ብራና ላይ መጣል አይደለም። የየራሳቸው ስያሜ ያላቸው አባቶቻችን ብራናውን ሲያዘጋጁ የየራሱ ስያሜ ሰጥተውታል። አምድ የሚባል አለ፣ ህዳግ የሚባል አለው፣ ከላይ ደግሞ ርዕስ አለው፣ አርስት የሚባል አለው፣ ግሌት የሚባል አለው። ፊደሏ የምትወድቅባት ራሷ ደግሞ ስያሜ፣ እያንዳንዱ ስያሜ ተሰጥቶት ነው የሚዘጋጅ እንጂ ዝም ብሎ በዘፈቀደ የሚገኝ ወይም ደግሞ የሚደረግ አይደለም። ከዚህ የተነሳ ጥበቡንም ለመጠበቅ ዘላቂና ቋሚ መጻሕፍት ለብዙ ዘመናት የሚኖሩ ቅርሶችም እንዲኖሩን ከማድረግ አንጻር ታስቦ የተደረገ ስለሆነ ሁላችንም በምንችለው ድጋፍ ማድረግ ይኖርብናል። በተጨማሪ ደግሞ እዚህም ያላችሁ እዚህም ደግሞ የሌላችሁና መልእክቱን በሚዲያ የምትከታተሉ ሰዎችም በሰኔ 8 በሚደረገው አውደ ርዕይ ላይ ተገናኝተን ሁላችንም ይሄንን ጥበብ እንድንዘክርና ለትውልድ እንድናወርስ ጥሬን ማስተላለፍ ፈልጋለሁ። እግዚአብሔር ይስጥልኝ።
የምትመለከቱት የብራና መጽሐፍ በሜላድ ጥንታዊ የብራና ዝግጅት ማዕከል ውስጥ ተዘጋጅቶ እዚህ ደረጃ ላይ ደርሷል። እንግዲህ ዋናው ትልቁ ነገር እንደኛ ድርጅት ቀጥታ ወደ ሀሳቡ መግባት ስላለብኝ ለሰዓቱ በዝርዝር ብዙ ነገር መናገር ስለማይቻል ሀሳቡን ብቻ ነው ማነሳላችሁ። እንደ ድርጅት የእኛ ትልቁ የድርጅታችን ኃላፊነት መጻሕፍትና መጻሕፍትን የሚያውቁ ሰዎች ተገናኝተው እንዲጽፉት ነው ሀሳባችን። ይህን መጽሐፍ የሚጽፉት ሰዎች መጽሐፉን የሚያውቁ፣ መጽሐፉ የሚያውቃቸው፣ መጽሐፉ እነሱ መጽሐፉን የሚያውቁት ሰዎች ማለት ነው። የማይተዋወቁ ሰዎች ከሆኑ ከመጽሐፉ ጋር ምን ይሆናል? የታሪክ ስህተት ይመጣል። በአጠቃላይ የሚተላለፈው መልእክት የተሳሳተ ይሆናል። እንደገና ደግሞ የሚጻፉት ፊደላት አግባብ አላቸው፣ የሚጻፉበት ቦታ አላቸው። የተደራረቡ ቀለማት አሉ። ለምሳሌ እንደ ሀ ብዙ አይነት ሀ አለ፣ አ አለ፣ ጸ አለ። እነዚህ ነገሮች በየቦታቸው ካልተጻፉ ስህተት፣ የትርጉም ስህተት ይመጣል ማለት ነው። ስለዚህ ስልጠና ተሰጠ። በዚህ በሜላድ ድርጅት ውስጥ የምንሰጠው ስልጠና ይህንንም ጭምር እንዲያውቁት ነው። እና በአብዛኛውን ጊዜ በጥንት አባቶቻችን ቅድም ሲነገር እንደነበረው በላእያነ መጻሕፍት ስለነበሩ የጠመመውን አቅንተው የጎደለውን መልተው ነበር የሚጽፉት። በዚህ ዘመን ደግሞ እንደዚያ የተሟላ እውቀት ያለው ጸሐፊ ለማግኘት አልፎ አልፎ ቢኖርም ትንሽ አስቸጋሪ ስለሚሆን ተከታታይ አራሚ ኖሮ ግዕዙን የማያውቅ እየተከታተለ እያረመ እንደዚህ አድርጉት፣ እንደዚህ አስተካክሉት እያለ እያረመ የሚከታተል ሰው አድርገን ጸሐፊው ደግሞ ለብቻው በሙያው እንደዚያ ነው እየተገለገለ ያለው። በአባቶቻችን ዘመን ሌላ አራሚ ሌላ ጸሐፊ የለም፣ መጻፍም ማረምም የሚችሉ ስለነበረ ማለት ነው። እና እንግዲህ ዋናው ትልቁ ነገር አሁን እኛም በደንብ መረዳት ያለብን ይሄ የብራና መጽሐፍ የሰው ልጅ ታሪኩን፣ ሃይማኖቱን፣ ፍልስፍናውን በመጽሐፍ በኩል ነው ያስተላለፈው ለትውልድ። ስለዚህ እኛ ጋር የደረሰው ሃይማኖት፣ እኛ ጋር የደረሰው ታሪክ፣ እኛ ጋር የደረሰው ባህል ተጽፎ እኛ ጋር ደርሷል። ከኛ ወደፊት ለሚመጡት ሰዎችም እንደዚያው ተጽፎ ነው የሚተላለፈው። ስለዚህ አሁን ቅድስት ቤተ ክርስቲያናችን ዓለም ላይ ለዓለም ትተርፋለች እንጂ ዓለም ለቤተ ክርስቲያን አይተርፋትም። የሚተርፋት ነገር የለውም። ምን ማለት ነው? ቅድስት ቤተ ክርስቲያናችን የራሷ የሆነ የምትተዳደርበት ሕግ አላት። ሕጓን ለዓለም ታተርፋለች እንጂ ከዓለም ሕግ አትወስድም። የራሷ የሆነ የምትተዳደርበት፣ የምትገለጽበት የአለባበስ ዘዴ፣ የምስጋናዋ አይነት ሁሉ የራሷ የሆነ አላት። ከዓለም አትወስድም። በጽሁፍም ደረጃ ስንመጣ የራሷ የሆነ አላት። ከዓለም የምትወስደው እዚህ ውስጥ አሁን ስትመለከቱ ቴክኖሎጂ የፈጠረው ነገር እዚህ ውስጥ አታገኙ። ቆዳውም እዚሁ ነው፣ ቀለሙም እዚሁ ነው፣ ብዕሩም እዚሁ ነው የተሰራው። እንዲያው አይበለውና ዓለም ላይ ያለው ስልጣኔ አንድ ቀን በሆነ አደጋ ድርግም ብሎ ቢጠፋ ቤተ ክርስቲያን የሚጎልባት የለም። እኛ ከምንጠቀመው ስልክ ጀምሮ እስከምንለብሰው ልብስ ድረስ ይጎልባል ስልጣኔ ቢጠፋ። ቤተ ክርስቲያን ግን አይጎልባትም። ለምን? ቀለሙ እዚሁ ስለሆነ ነው። ብራናውም እዚሁ ስለሆነ ነው። ብዕሩ የሚዘጋጀው እዚሁ ስለሆነ ነው። እና ሌሎችም በቤተ ክርስቲያን ውስጥ ለአገልግሎት የሚውሉ ነገሮች እዚሁ ስለሆኑ ነው። እና ይህንን ነው ጠብቆ ማቆየት የሚጠበቅብን። ዋናው የቤተ ክርስቲያን ትልቁ ቤተ ክርስቲያን ደስ የሚያሰኝ ነገር ዋናው ትልቁ ነገር ይህን የሌሎችን አዲስ የተፈጠረውን ነገር ይዛ አለመሄዷ ነው።
የነበረውን ነገር ጥላ አዲስ የተፈጠረውን ነገር ይዛ አለመሄድ። ከዚህ በፊት ብያለሁ። አባቶቻችን እናቶቻችን ከትናንት በፊት የነበሩ የእኛ እናትና አባቶቻችን ዛሬ ላይ የሚፈጩበት ወፍጮ፣ ልብስ የሚሰሩበት የሽመና ማሽን ደጃቸው ቤታቸው የለም፣ ጠፍቷል። ለምን? አዲስ የመስሪያ ዘዴ ስለመጣ ማለት ነው። የነበራቸውን ትተውት የአዲስ የመጣውን ነገር ይዘው እየቀጠሉ ነው። ቤተ ክርስቲያን ግን አልተወችም። አዲስ የጽህፈት መሳሪያ መጣ ብላ ብራና መፋቅ አልቀረም፣ ቀለም መበጥበጥ አልቀረም፣ ብዕር መቅረጽ አልቀረም። አሁንም ይቀጥላል ማለት ነው። ስለዚህ ቤተክርስቲያን በጣም ደስ የሚያሰኝ ነገር ነው። እና እንግዲህ እንደ ድርጅታችን ዋናው ትልቁ ነገር ወደዚህ ድርጅት ማዕከል የሚመጣ ሰው እነዚህ ነገሮች በሙሉ ተረድቶ የቤተ ክርስቲያን ልጅ ሆኖ በመንፈሳዊ ሕይወትም እየተቀረጸ የታነጸ ሆኖ እነዚህ ነገሮች ገብቶት ተረድቶ የእሱን ሀሳብ ሳይሆን የመጽሐፉን ሀሳብ እንዲጽፍ ነው የምንፈልገው። የራስን ሀሳብ መጻፍ አይቻልም። እዚህ ላይ የሰውን ሀሳብ ሳይሆን ማስተላለፍ የምንፈልገው የእግዚአብሔርን ሀሳብና የመጽሐፉን ሀሳብ ነው። እንደ ስምዖን ይሆናል። የራሱን ሀሳብ የሚጽፍ ከሆነ ስምዖን አረጋዊ ድንግል በድንግልና ጸንሳ በድንግልና ትወልዳለች የመጽሐፉ ሀሳብ። የእሱ ሀሳብ ግን ምንድን ነው? እያወቀው እውነታውን እያወቀው ይሄን ከጻፍኩት ንጉሱ አይቀበለኝም ነው። ፋቀው፣ ሶስት ጊዜ ፋቀው፣ አራተኛ ሲፍቅ መልአኩ አትፋቅ ነው አይደለ? ለምን? የእሱ ሀሳብ ስለሆነ። ስለዚህ ወደዚህ ማዕከል የሚመጡ ሰዎች የመጽሐፉን ሀሳብ ተረድተው ያንን ሀሳብ የሚያስተላልፉ ሰዎች መሆን ስላለባቸው በዚያ መንገድ ነው ማብቃት ፈልገን ስልጠና እየሰጠን ያለ ነው። እንግዲህ ይሄ የምታዩት በሐረግ ተሰርቷል። እንደገና ጽሁፉ ተዘጋጅቷል። ከዚያ ሲቀጥል ደግሞ እዚህ አካባቢ ላይ በኦሮምኛ የተጻፈ አለ። በሁሉም ቋንቋ ሁሉም ለጸሎት የሚፈልግ ሰው በቋንቋው ሁሉም እንዲጠቀም ስለምንፈልግ በኦሮምኛ አለ፣ እዚያ ጋር ታዩታላችሁ። በትግርኛ በሌላም ቋንቋ ማጻፍ የሚፈልግ ሰው ሁሉ እዚህ ድርጅት መጥቶ ማጻፍ ይችላል ማለት ነው። ቤተክርስቲያን በቋንቋ በጎጥ በብሔር የምትወሰን ሳትሆን ሁሉን አቀፍ ስለሆነች ማለት ነው። ያንንም ለማመላከት ነው። እንግዲህ ከዚህ በተጨማሪ ፊደል ነው እኛ ጋር በደንብ ለየት ያለው መነገር ያለበት ነገር ፊደል አጣጣል። ምዕመናን የጸሎት መጽሐፍ ሲወስዱ ለማንበብ እንዳይቸግራቸው በህትመት በመሳሪያ በጽህፈት መሳሪያ የታተመ መጽሐፍ ለማንበብ አያስቸግርም። በብራና የሚጻፈው ግን ያስቸግራል እና ለማንበብ እንዳይቸገሩ ፊደሉ ቁልጭ ያለ መስመሩን የጠበቀ እኩል የሆነ ትንሽና ትልቅ ያልሆነ እንደምታዩት አይነት ፊደል እንዲሆን በጣም ስልጠና እየሰጠን ነው። ሌላ ቦታ ሲጽፉ የነበሩ ሰዎች እኛ ጋር ሲመጡ እንደገና እንደ አዲስ አሰልጥነን እኛ የምንፈልገውን አይነት አጻጻፍ ሲጀምሩ ነው መጽሐፍ ሰጥተን ወደ ጽሕፈት ወደ ስራ እንዲገቡ የምናደርጋቸው ማለት ነው። እና ይህን በመሰለ መልኩ ነው እየተሰራ ያለው። ሌላው ይሄ ድርጅት መጽሐፍ መጻፍ እና ማዘጋጀት ብቻ ሳይሆን ሰዎችንም መቅረጽ ጭምር ነው። የቤተ ክርስቲያን ኃላፊነት ብዕር መቅረጽ፣ ቀለም መበጥበጥ ብቻ አይደለም፣ ሰዎችንም መቅረጽ ነው። የሚጻፈው መጽሐፍ ሰዎችን መቅረጽ የሚችል መሆን ስላለበት እዚያ ቦታ ላይ የሚገኙ ሰራተኞች መንፈሳዊ ትምህርት እየተሰጣቸው በሳምንት አንድ ቀን መንፈሳዊ ትምህርት ይሰጣቸዋል። ሌላ ወጣ ያለ ጸባይ የነበረው ታርሞ መንፈሳዊ ሰው የሚሰራው ስራ መንፈሳዊ ስራ ስለሆነ ማለት ነው። እንደ ዓለማዊ ስራ አይደለም። አለባበስ አለ፣ አካሄድ አለ። ወደ ቤታ ወደምንሰራበት ቦታ ስንገባ ደግሞ እንደው እንደ ዓለማዊ መስሪያ ቤት ዝም ብለን ሳይሆን የምንገባው መስቀለኛ ለብሰን ጫማችንን አውልቀን የእግዚአብሔር ቃል የሚጻፍበት ቦታ ስለሆነ እነዚህን ሁሉ ነገሮች እንዲያከናውኑ መንፈሳዊ ሰዎች እንዲሆኑ በማድረግ ይሄ ድርጅት እየሰራ ነው ማለት ነው። እዚህ ላይ ይበቃኛል። አመሰግናለሁ።
እቺ የቁርጥ ቀን ናት። እውነት ለመናገር ውጤቱ ምናልባት ትንሽ ሊዘገይ ይችላል። ከ2 ከ3 ዓመት በኋላ ሊሆን ይችላል እንጂ ሁላችንም የዛሬ 2-3 ዓመት እችን ቀን እናስታውሳለን ብዬ አምናለሁ። ምክንያቱም ይሄ ትልቅ foundation ነው። ቤተ ክርስቲያንን ያማከለ፣ ለቤተ ክርስቲያን ፋይዳ ያለው፣ ድርጅቱንም በትክክል ለማህበረሰቡ፣ ለምእመናኑ፣ ለቤተ ክርስቲያን የሚያስተዋውቅ መድረክ ስለሆነ ይሄ መድረክ ትልቅ ነው። በቀጣይነት እኔ ሁሉም ነገር ተጠቅሷል። አጭር ነገር ብቻ እናገራለሁ። ዛሬ ላይ ሜላድ ማን ነው፣ ምን አይነት ድርጅት ነው ለሚለው የዛሬ 2 ዓመት ሲቋቋም በስራችን ጸሐፊያንም አልነበሩም። ጥቂት የመንፈስ ቅዱስ ልጆቻቸውና እኔንም ጨምሮ ጥቂት አራሚያን መምህር ሰምረን ጨምሮ የተወጠነ ሀሳብ ነው።
ከዛ ተነስቶ እንግዲህ ሲሰፋ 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 ሀሳብ በየቀኑ ሲጨመርበት መጨረሻ ላይ ወፍሮ መስመር ይዞ መልክ ይዞ እንደዚህ ድርጅት ሆኖ ለመቅረብ ችሏልና ሲጠነሰስም እዛው ነበርን ሁላችንም። በእውነቱ አባ ኪዳነ ማርያም በጣም በጣም ደፋርና ለቤተ ክርስቲያን የቁርጥ ቀን ልጅ ናቸው። ሲነሱ ምንም ነገር አልነበረም እጅ ላይ። እኛን ሰብስበው የመንፈስ ቅዱስ ልጆቻቸውን ይሄ ነገር መሆን አለበት፣ እንደምታዩት መጽሐፍቶች አጽፈን ከክፍለ ሀገር አምጥተናል፣ እስኪ እዩት አሉ። ሊቃውንቱንም አሳዩ። መጽሐፉ ላይ ያለው ስህተቶች፣ መጽሐፉ የተገዛበት የዋጋ መጠን፣ ከዛ ሲያልፍ ደግሞ ለመረከብ የፈጀው ጊዜ፣ ይሄ ሁሉ ተደማምሮ በትክክል ብራና በሚገባው ልክ ለአገልግሎት ተደራሽ ያልሆነው ይሄ በዚህ ምክንያት ነው ብለው ስላመኑ ድርጅቱ ተቋቁሟል። ያን ሁሉ ጊዜ አልፎ አሁን ላይ ዛሬ ድርጅቱ ራሱ ያሰለጠናቸው መጀመሪያ 50 መምህራንን ከተለያዩ በብራና ከሚታወቁ ቦታዎች ከገላውዲዮስ፣ ከአክሱም ተጠርተው በአዋጅ የመጡ ነበሩ። ከ50 በላይ። እንግዲህ ከነዛ ውስጥ አሰልጥነን አብቅተን በትክክል ብቁ ናቸው ብለን ያመንባቸው ዛሬ በድርጅቱ ውስጥ ሰራተኛ ሆነው የሚያገለግሉ 18 ከትንንሽ መጽሐፍ እስከ ትላልቅ ገድላት የሚጽፉ ጸሐፊያን አሉ፣ ደጓሾች አሉ፣ ሰዓሊያን አሉ፣ አራሚ መምህራን፣ ከፍተኛ የሆነ የቤተ ክርስቲያን የትምህርት ዝግጅት ያላቸው በቅኔ፣ በድጓ፣ በአቋቋም፣ በአዲሳት፣ በብሉያት መጽሐፍት ዝግጅት ያላቸው ከስር ከስር እያሉ ይኸው አባታችንም አሉ፣ መምህር ሰምረ፣ እሳቸው ከቦታው ሳይለዩ ማታ ደግሞ ከአባታችን ጋር የተጻፈውን ሁሉ ይዘው በየቀኑ እየቀረቡ ጸሐፊያንን ይዘው እያረሙ እያስተማሩ ለ6 ወራት የተደከመባቸው ናቸው። እነዚህ መምህራን እንግዲህ እነዚህ ጸሐፊያን ለዚህ የበቁት። በቀጣይነት ለምንድን ነው ሜላድ የተመሰረተው የሚለውም በሰፊው ታይቷል። ግን አንድ አምስት ነጥቦችን ብቻ ልንካ። አንደኛ የሕግ ማዕቀፍ ያስፈልገዋል ብለን እናምናለን። በተጠቀሱት ብዙ ምክንያቶች በጠቅላይ ቤተ ክህነት ደረጃ አባታችን ብፁዕ አሉ እዚህ ጋር፣ እሳቸውን መልእክት ያስተላልፉልናል። ሚዲያ ላይም ይሄን ፊት ለፊት ይዘን መቅረብ የፈለግነው ለምንድን ነው? ብራና በሚገባው ልክ ክብር ማግኘት አለበት። ጠቅላይ ቤተ ክህነት ደግሞ በሚገባው ልክ አቃፊ ሕግ ማውጣት አለበት። ማንም እንደፈለገ የሚገባበት፣ ማንም እንደፈለገ የሚወጣበት ዘርፍ መሆን የለበትም ብለን ስለምናምን የሕግ ማዕቀፍ ተሰጥቶት እንደ ማንኛውም የ professional የሙያ ማህበራት፣ እንደ ምህንድስና፣ እንደ አስተማሪ፣ እንደ ኢኮኖሚክስ ማህበራት በማህበር ተደራጅተው ጸሐፊያን ከላይ ማዕቀፍ ኖሯቸው፣ ሕግ ኖሯቸው፣ የሙያ ሰርተፍኬት በጠቅላይ ቤተ ክህነት ተሰጥቷቸው የሚታወቁ የሚቆጠሩ የሙያ መጠናቸው ሰርተፍኬታቸው ላይ የተገለጸ ጸሐፊያንና ሰዓሊያን ኢንዱስትሪ ውስጥ እንዲኖሩ እንፈልጋለን። በሶስተኛ ደረጃ ጥራት ያለው ብራና፣ በየጊዜው quality ው የተሻሻለ ብራና ለአገልግሎት ወደሚመለከተው ቦታ መድረስ አለበት ብለን እናምናለን። በቀጣይነት ስልጠና መስጠት አለብን። የጸሐፊያን ቁጥር በጣም እየቀነሰ ነው። ኢትዮጵያ ውስጥ እንዲህ አልነበረም በፊት። እንግዲህ ያው ዘመኑን ዋጁ ይላል መጽሐፍም። እንግዲህ ስለ መጽሐፍ አስተምሮ እንኳን አልሰጥም፣ እኔ ለዛ ብቁ አይደለሁም። ግን ዘመኑን መዋጀት አለብን። የተለያዩ ቁሳቁሶች አሉ። ግን ብራና ምንድን ነው ለየት የሚያደርገው? ብራና የቤተ ክርስቲያናችን ቅርስ ስለሆነ፣ የመጀመሪያው የጽሕፈት መሳሪያና መጽሐፍ ስለሆነ ያንን መጣልና መተው ስለሌለብን ተተኪዎችም ደግሞ እንደ ልብ በቤተ ክርስቲያን የትምህርት ዝግጅት ያላቸው መንፈሳዊ ልጆች መጥተው ሰልጥነው ከታችም ሕፃናት በ Sunday school እንደሚባለው ከታች ጀምሮ በአብነት ትምህርት ቤት ይህንን ነገር እንደሚያገኙ ለማመቻቸት እንወዳለን። ስልጠናው ይሄን ያካትታል። ወደፊት በቂ የሆነ ተተኪ የቁም ጸሐፊያንና ሰዓሊያን፣ ሐረግ ሰዓሊያን፣ ደጓሾች፣ አስተማሪዎች፣ አራሚዎች እንደ ልብ መኖር አለባቸው ብለን እናምናለን። ዛሬ ሜላድ አለ፣ ከዚህ በፊት ሐመረ ብርሃን አለ። ወደፊትም ሌላ ድርጅቶች ደግሞ መጥተው ይሄንን ዘርፍ ሊቀላቀሉ ይችላሉ። ያ ከመሆኑ በፊት ግን በትክክል ቤተ ክርስቲያን ንብረቷን ጠብቃ አቃፊ ሕግ አድርጋ በትክክል እነዚህ የሚመጡ ድርጅቶች በዛ ሕግ ማዕቀፍ ብቻ የሚመሰረቱበትን መንገድ ማመቻቸት አለባት ብለን እናምናለን።
በአራተኛ ደረጃ የምርምር ተቋም ማድረግ ሀሳብ አለን። በቀጣይነት በማዕከሉ ስር የምርምር ተቋም እንግዲህ ብዙ ብራናዎች ከተጻፉ፣ ብዙ ብራናዎች በአርካይቫችን ውስጥ ካሉ፣ ከኢትዮጵያም ይሁን እዚህ ሀገር ውስጥ የምርምር ቲሲሳቸውን የሚሰሩ እጩ ዶክትራትም ሊሆኑ ይችላሉ፣ ከውጭ ሀገርም የሚመጡ ይሄንን ማድረግ ይችላሉ። ወደፊት ትልቅ የሆነ የምርምር ተቋምም የማድረግ ዓላማ አለን። በቀጣይነት ሁለት መስራቾቹን ስማቸውን አንስቼ በጣም ከልቤ ማመስገን እፈልጋለሁ። አንደኛ አባታችን ቆሞስ አባ ኪዳነ ማርያም ናቸው። ቅድም ሊቀ ሊቃውንት በትክክል አስቀምጠውታል። እንግዲህ በእግር እዚህ ጋር ባይገኙ እኛ መሀልም ናቸው። በሀገር ውስጥም በውጭም የትኛውም ጫፍ ላይ ደርሰው የመንፈስ ቅዱስ ልጆቻቸውን አስተባብረው ዛሬ መሀላችን አሉ። እነሱ የተወሰኑትም ይሄንን እንግዲህ ዜና ይከታተላሉ። ሲደርሳቸው በጣም የሚኮሩ ይመስለኛል። ብዙ ዋጋ ከፍለዋል እነዚህ የመንፈስ ቅዱስ ልጆቻቸው። ከዚህ መሀል ደግሞ ስሙ መጠቀስ ያለበት ንፉግነት እንዳይሆንብን አቶ ፍቃዱ አንበሱ ነው። ከእሳቸው ጋር ሆኖ በጊዜውንም በመፍጀት፣ እሱ የንግድ ማህበረሰብ ውስጥ ያለ ሰው ነው። ግን እፈልግሃለሁ ሲሉት ብድግ ብሎ ደብረ ሊባኖስ ድረስ በመሄድ ያለውን እቅድ ከእሳቸው ጋር ቁጭ ብሎ በማውጣት በገንዘብም በኢነርጂም ጊዜውንም መስዋዕት አድርጎ ይህ ድርጅት እዚህ ጋር እንዲደርስ አድርጓል። በመልእክት ደረጃ አባታችን ቆሞስ አባ ኪዳነ ማርያም አንድ ሁለት ሶስት መልእክት አስተላልፈዋል። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ፣ የለፋችሁበት የደከማችሁበት ነገር ዛሬ ፍሬ አፍርቶ እዚህ ጋር ደርሷል። ይህንም በያላችሁበት ሆናችሁ በሚዲያ ስትመለከቱ ደስታ ሊሰማችሁ ይገባል። ደክመናል 2 ዓመት ሙሉ ሁላችንም፣ ዛሬ ግን እዚህ ጋር ደርሰናል። ወደፊት ደግሞ ይሄንን አስፍተን እቅዳችንን ተፈጻሚ እናደርጋለን ብለዋል። ሁለተኛ ለሊቃውንተ ቤተ ክርስቲያን፣ ከጠቅላይ ቤተ ክህነት ለመጡ እንግዶች፣ ለብፁዕ አባታችንም ያስተላለፉት መልእክት ምንድን ነው? የንግዱንም ማህበረሰብ የመንፈስ ቅዱስ ልጆቻቸውንም አጠቃላይ ከጎናችን ሁኑ። ሊቃውንተ ቤተ ክርስቲያን፣ በጠቅላይ ቤተ ክህነት ስር ያላችሁ አባቶቻችን በሙሉ ይሄ ድርጅት የተነሳበት ዓላማ ምንድን ነው የሚለውን በትክክል ገምግማችሁ ከዚህ ድርጅት ጎን እንድትቆሙ፣ የንግዱ ማህበረሰብ ወክላችሁ እዚህ ጋር የተገኛችሁ ደግሞ እንደው ሁሉም የትሩፋት ስራ በዚህም ይገለጻልና በትክክል ይሄንን ድርጅት ከጎን ሆናችሁ በመደገፍ፣ መጽሐፍትን በማዘዝ፣ በማጻፍ በምትፈልጉት ቤተክርስቲያን እንድታደርሱ፣ በሶስተኛነት ደግሞ አንድ ድርጅት የሚቆመውና በእግሩ የሚሄደው ወጪውን ሲሸፍን ስለሆነ በትክክል የመጨረሻ መዳረሻችን ምንድን ነው? ድርጅቱ እንዲቆም መጽሐፍትን ጽፈን ለእናንተ ተደራሽ ማድረግ ስለሆነ ሁላችሁም ከዚህ ድርጅት ጎን እንድትቆሙ በእግዚአብሔር ስም አሳስባለሁ። እግዚአብሔር ይስጥልን።
ትልቅ ነገር ነው። ቆሞስ አባ ኪዳነ ማርያም ለአገልጋዮችን ብርታት የሆኑ፣ ለዚህም የተጉ አባት ናቸው። አንድ ሶስት የብራና መጽሐፍ በብዙ ሚሊየን ሊሸጥ ሲልም አስይዘናል እና ዋጋ ከፍለንበታል። ዛሬ ብራና እየተሸጠ፣ ፎርጅድ ብራና እየገባ፣ ዋናው እየወጣ ባለበት ሰዓት ጥንቃቄ ባለው መልኩ ማዘጋጀታችሁ እጅግ በጣም ደስ የሚል ነው። አክብሮቴ የላቀ ነው። ለስምንቱም ዝግጅት በምንችለው አቅም ከጎናችሁ በመሆን በማስተዋወቅም በአሐዱ ሬዲዮም ህዝቡ መጥቶ የሚያይበትን ነገር እንፈጥራለን። ነገር ግን እንደው ውስጤን ያለውን ሀሳብ እንደ ሀሳብ ልስጣችሁ። ይሄኛው የተዘጋጀው በኦሮምኛ ነው። መልካም ነው። በኦሮምኛም በተለያዩ ቋንቋዎች መዘጋጀቱ፣ በቁቤ መዘጋጀቱን ግን አልቀበለውም በግሌ። ምክንያቱም ቁቤ የአሁን የፖለቲካ ነው። ኦኔስሞስ ነሲብ በ19ኛው መቶ ክፍለ ዘመን መጽሐፍ ቅዱስን ወደ ኦሮምኛ የተረጎመው በሳባ ፊደል እንጂ በቁቤ አይደለም። ይሄ መጽሐፍ ለዛሬ 500 ዓመት፣ 600 ዓመት ይቆያል ብለን ካልን ቁቤ መጠቀማችን ትክክል ስላልሆነ በኦሮምኛ በሳባ ፊደል ነው መዘጋጀት ያለበት። አለበለዚያ ይባክናል። የሚቀጥለው ትውልድ ቁቤን ላያቅ ይችላልና ፖለቲካ ያመጣውን ይዘን መሄዱ ለእኔ አግባብነት የለውም። በቋንቋ ቢተረጎም መልካም ነው፣ አቀበለዋለሁ። ነገር ግን ፊደሉ የሳባ ፊደል የራሳችን የቤተክርስቲያናችን ፊደል እንጂ የውጭውን ፊደል መጠቀማችን አግባብነት የለውም። ስልጠናው ያላችሁት በጣም ደስ የሚል ነው። ማገዝ ያለብን እናግዛችኋለን። እግዚአብሔር እጃችሁን ብዕራችሁን ይባርክ።
አባ ኪዱ ነው የምንላቸው። እኔ የእሳቸው ልጅ ነኝ። በዛ ነው የመጣ ነው እንትን የተሰጠንም ተልእኮ ማለት ነው። ነገሩ ትልቅ ነገር ነው ማለት ያው በወረቀት ያለ መጽሐፍ ምን ያህል ጊዜ እድሜ እንዳለው እናውቃለን። ማለት ያው ዘመን መስክሮታል። ልክ በብራና አባቶቻችን አኑረውት ሲቀመጥ ቅድምም አባታችን ሲናገሩ ረዥም እድሜ ነገርን የከበረውን ነገር በከበረ ነገር ለረዥም ጊዜ በማይበላሽ በማይጠፋ ነገር ማስቀመጥ በጣም ትልቅ ትልቅ ድንቅ ነገር ነው። ከአባቶቻችን ያው የእኛ ነገር ሁሌ ቀጣይነቱ በአባቶቻችን መሰረት ላይ የተመሰረትን ስለሆነ የአባቶቻችንን ድምፅ የምንሰማው በዚህ ውስጥ ነው። አሁንም እዚህም ያሉ ሊቃውንት እንደዚሁ የሚቀጥለውን ትውልድ ድምፃቸውን የሚያሰሙት በማይበላሽ፣ በማይቀየር፣ በማይፈርስ ነገር ላይ መሆን አለበት እና የተሻለ ይዞታ የተሻለ ነገር ሆኖ ይሆናል። ለዛ ነው ማለት ከብሮ ሌላም ሀገር ሲሄድ ምንም ቢልም የትም ማንም ቢያየው ቀጣዩም ትውልድ ቢያየው ብርቅ ነው። ብራና ቀላል ነገር አይደለም። አንደኛ ሲሰራ ለስራው ራሱ ድካሙ ራሱ ወዙ ራሱ በጣም ልዩ ስሜት አለው። አላል አንድ እንደ ልብስ እንኳን hand made ነው ይባላል። አላል የከበረው ነገር ለአንድ ነገር አንድ ሰው የሚሰራው ነው ማሽን ከሚሰራው በባሰ ማለት ነው። ለምንድን ነው ጥንቃቄው ፍጹም ያን ነገር የተሻለ ነገሩ ላይ መንፈስ እንዲያድርበት እድል ይሰጣል። ጥንቃቄውም አላል ማተሚያ ቤት ሄዶ ከሚታተም መጽሐፍ በጸሎት ውስጥ በተጋ ቦታ ላይ ነገሩ ሲጻፍ ያ ክብር በነገሩ ላይ ያድራል። ለምን በዛ ነው የምንባረከው እና ያ ነገር በጣም ትልቅ ነገር ነው እና ይሄ ነገር መሰረት መያዙ በጣም ትልቅ ነገር ነው። ብዙ ጊዜ የሚቆጨን ነገር ነው ማለት የቤተ ክርስቲያናችን ትልቅ ንብረት፣ ትልቅ ሀብት፣ ትልቅ እውቀት ነው። So ያ እውቀት ከዘመን ዘመን እንዲሸጋገርልን ያደርጋልና ይህንን የሚያይ እዚህ የሚመለከተው ምን የሚል ሁሉም ሰው በፍጹም ትብብር ነገሩ እንዲያድግ ቤተ ክርስቲያኖቻችንም ይህንኑ ነገር እንዲጠቀሙት አላል ዋና መጠቀሚያ እያደረጉ ወደዚህ እየቀየሩ እየቀየሩ መሄዱ ጥሩ ነው። ሌላ ስዕሎች ላይ ነው። በተለይ እኔ የስዕል አካባቢ ሰው ስለሆንኩ ስዕል በጣም ሰው ላይ በጣም ተጽዕኖ የሚፈጥር ነው። So የቤተ ክርስቲያን ያሳሳል ጥበብ በጣም ከምንም የጸዳ ነው እና ስዕሎቻችን ላይ አሁን በቤተ ክርስቲያኖች የሚሳሉ ስዕሎች እና አሁን በዚህ መሰረት የሚሳሉ ስዕሎች አንድ አይደሉም፣ እንደምናውቀው ማለት ነው። የመላእክት ስዕሎች የሚሆን የቅዱሳንም የአምላካችንም የጌታችንም ስዕል ሲሳል የስላሴም በቃ ይሄ በትክክል ነገሩን represent ያደርገዋል። ነገሩን በትክክል እንዲገለጥ ያደርገዋል። So ያ ጥበብ በጣም ብዙ ተልእኮ አለው። So ያንን ነገር አበርትቶ መያዙ ብዙ ነገር ያስተካክላል። አንድ በጣም ብዙ ነገር ያስተካክላል። የሚማሩትን ተማሪዎች በጣም ብዙ ነገር ያስተካክላሉ እና ይሄ አያያዙ በጣም ትልቅ ነው፣ መልካም ነው እና ይቀጥል፣ ይበልልን፣ ያርግልን። ምርቃታችሁም ቡራኬያችሁም አይለየው። ተባባሪዎችም ባለሀብቶችም እንደዚህ በሚዲያም ላይ ያሉ የሚሰማም ሰው ያንን ነገር በመምረጥ በማገዝ በነገሩ እንዲሆን በማድረግ ሊተባበር ይገባል እላለሁ። አመሰግናለሁ።
ለኝም ምስጋና ነው። አባ ኪዳነ ማርያም እናንተም የመንፈስ ቅዱስ ልጆቻቸው ተባብራችሁ ስለሰራችሁ እናመሰግናችኋለን። ጠንካራ አባት ናቸው፣ ጎበዝ ናቸው። እንግዲህ ከደብረ ሊባኖስ አሉ ከሚባሉ ጠንካራ አባት እናንተም ኮትኩተው ያሳድጉ አባት ስለሆነ በቅድሚያ እናመሰግናችኋለን ነው የምለው። ሌላ ግን ይሄ ብራና የት ቦታ ነው የተጀመረው? ታሪኮቹ በደንብ ጠንቅቀን ሀገራችን ስለማናቅ አራቱ መናብርተ ጽዮን አሉ። የአለባበሳችን፣ የስነ ጽሁፍ፣ የፊደል የተቀረጸው ተድባበ ማርያም ነው። ከዚያም ጣና ቂርቆስ አለ፣ ያው አክሱም አለች። እንደገና ደግሞ መርጡለ ማርያም ነው። ኢትዮጵያ የስልጣኔ ሀገር ናት። በጣም ሊቃውንት ያሉባት ሀገር ናት። ዝም ብሎ እንደዚህ ተገፍታ የምትወድቅም አይደለችም ቤተክርስቲያኗ እንዳይመስላችሁ። ይኸው ሊቀ ሊቃውንት ናቸው። እናንተ ቅድም ልክ እንደ ፍርድ ቤት ነው ያስመሰላችሁት። ወይ ዳኛ ችሎት እናስቀምጥና ወደ ድርድሩ ቀርበን ብንወያይ መልካም ይመስለኛል። ልክ እሱ ወንድማችን የጠየቀው ሀሳብ ሀሳብ መለስ መለስ አድርጎ ወዲያ መመለስ ነው። ልክ እንደ ፍርድ ቤት ካስመሰልነው ግን ሌላ አይደለም ማለት እሱ መረዳት ያለበትና መስተካከል ያለበት ነው። መዝገቡ ወንድማችን ያቀረቡ ማለት ነው። ሌላ በተረፈ እኔ ልገልጽላችሁ የምፈልገው አንደኛ ይህ ማህበራችሁ በኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ እውቅና እንዲያገኝ ቢደረግ ደስ ይለኛል። ለምን ድካማችሁ ወደ ጥሩ ውጤት እንዲሆን ማለት ነው። አሁን በሊቃውንት አንደበት እየሰሙ ነው ያሉ። አሁን ጥፋት ቢኖር ነው ተነስቶ እጃቸው አውጥቶ ይናገሩ ነበረ ማለት ነው። አትንገር ብዬ ብነግረው አትንገር ብሎ ነገረ እየሆነ ነው። እና በተለይ ቅድም ማነሱም መጥቀስ አልፈልግም። እቺ ምን ውሏችሁን የነበረች መጽሐፍ ሰምታችኋል። ይሄ ቋንቋ በምን መጻፍ እንዳለበት የመጀመሪያ ኦሮምኛ ቋንቋ ራሱን ይቻላለሁ። አሁን ይሄ ትናንትና የተፈጠረ ነው። የራሱ መጽሐፍ የራሱ ሳስችክ አለ። በተለይ ተድባበ ማርያም ብትሄዱ ይሁን ታገኙታላችሁ። ያልተጻፈ ቋንቋ የለም። ያለ 14ቱ በሮች አሏት። የጎጃም፣ የጎንደር፣ የሸዋ፣ የወሎ በጠቅላላ ጠቅላይ ግዛቶቹ ልብሳቸው ለብሰው የሚገቡበት እያንዳንዱ በር አለው። የስልጣኔ ማህደር ናት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት። ስለዚህ አባታችንን አባ ኪዳነ ማርያምን እንዳሳሳቢነት አድርገው እናንተ ተባብራችሁ የአባታችሁን ውጤት ስላቀረባችሁ እኔ ልባዊ ምስጋና ላቀርብላችሁ የምፈልገው። የሰበሰባችኋቸው ደግሞ ሊቃውንት ናቸው። እነዚህም አሁን ወጣት ብታይ ምሰማል እንግዲህ አራት አይና ናቸው። አይታችኋል። አራት አይና ማለት ምን ማለት ነው? ማንም ፕሮፌሰር አይስተካከላቸውም። አለ የተባለ ምሁር ዶክተር ነኝ የምትል ሁሉ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ማንም አያሸንፋቸው፣ ያሸንፋሉ እንጂ አይሸንፉም። ሙሉ ነው ሰውነታቸው። ሌሎቹ ወረቀት እያነበቡ ነው። እነዚህ ግን በአእምሯቸው በጭንቅላታቸው ስለሆነ የሚሰሩት አሉ ሊቃውንት ታውቃችኋል። መመለስ የሚችሉ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተማረ ትውልድ ያላት ነው። አሁን የደናቁርት ስብስብ አይደለችም። ሀገር መምራት የሚችሉ ማስተዳደር የሚችሉ የተዋሕዶ አርበኞች አሏት። እንዳይመስላችሁ። ምንድነው አንድ ሰኔ የጣለው ሰባት ሰኔ ያነሳው ይላሉ አባቶቻችን። እኔ ኃይለኛ ተናጋሪ ስለሆነ ማንንም አልፈራም። በኢትዮጵያነት አልደራደርም። ኢትዮጵያ እስካለ ድረስ እኔ አለሁ። ሃይማኖት እስካለ ድረስ እኔ አለሁ። ኢትዮጵያ ቤተ ክርስቲያን አለት ናት፣ መሰረት ናት። ማንም አያናውጣትም። ዝም ብሎ የተነሳ አፉን እየከፈተ የሚናገር እቺ ቤተ ክርስቲያን ይጥሏታል የምትሉ አስተሳሰብ ካላችሁ አንቺም ዜሮ ዜሮ አክምባሎ ዜሮ ነው የምትሆኑት። ነገም እናሸንፋለን፣ አሁን እናሸንፋለን እንዳይመስላችሁ። ሊቃውንትን እንደዚህ የሚጽፉ አራት አይና እንደ አይነት በብራና በቆዳ ፍቀው ጽፈው የትኛ ሊቅ ነው የሚገኘው? ከዚህ ቤተ ክርስቲያን ነው። ይኸው የወጡበት እዚያ ነው። እንግዲህ ከሊቃውንት እንግዲህ ባህር ዳር እንግዲህ የአራቱ ጉባኤ መምህር ናቸው። የሚወደዱ የምንወዳቸው የምናከብራቸው ሊቀ ሊቃውንት ዕዝራ ሐዲስ አሉ። አሁን ደግሞ ማነው አባ ገብረ ኪዳን ርዕሰ የሚለው ሊቀ ሊቃውንት ቢሆን ይሻላል። እሱ ሁላችሁ ርዕሶች ናቸውና ማለት ነው። አንዱ ሊቅ አንድ ሊቅ ማበላለጥ አይቻልም። ርዕሰ የሚለው ቋንቋ የሚሰጠው ለፓትርያርክ ነው። በሲኖዶስ ላይ ሲሰጥ ይተነተናል ማለት ነው። ሁሉ እኩሎች ናቸው። እነዚህ በቤተክርስቲያን ተምረው የሄዱ በአንድ ትምህርት ስለሆነ በዚያ ነው የምንወዳቸው። በተለይ አባ ኪዳነ ማርያም እያደረጉት ያሉ በእውነቱ እንወዳቸዋለን። ልጆቻችሁ የእሳቸው ልጆች የሆናችሁ ወገባችሁ ታጥቃችሁ የአባታችሁን አርአያ እንድትከተሉ በመላው ዓለም ያላችሁ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በተለያየ ዓለማት የአባታችሁን ጥሪ ተቀብላችሁ ስራ ላይ እንድታውሉ አደራ እላለሁ። ስላዳመጣችሁኝ አመሰግናለሁ። ፍጹም በዛሬ ዕለት የመጣችሁ የመንፈስ ቅዱስ ልጆቻቸው፣ አሁን ቅድም ይናገር ነበር፣ አርቲስቱ ሲናገር ነበር። ደብረ ሊባኖስ ጎትተው ወስደውልኛል። ያም ሄደዋል፣ ሌላም ሄደዋል። እዚያም ሁሉ የተደበቁ አላችሁ። እግዚአብሔር ሙሉዓን ያድርጋችሁ። በጣም ነው የምናመሰግናችሁ። እሳቸው ያላሉት እሳቸው ያልኳሉት ልጅ ያለ የብዙ ዘማሪ ጸዳለ በዚህ ቁጭ ብለዋል። አሁን እዚህ ተኮትኩቶ ያለ ራሱ ጳውሎስ መልክዓ ሥላሴ የእሳቸው ልጅ መልካም እንድትሰሩ እፈልጋለሁ። አባታችሁ ጠንካራ ናቸው። የእሳቸው አርአያ ሁላችን እንድንከተል ያስፈልጋል። በተለይ ሊቀ ሊቃውንት ጽብአ ኮነ ጠርታችሁ ከባህር ዳር ስላስመጣችሁ እናመሰግናችኋለን። እኛ ምንም ጳጳሳት መናገር አይገባንም። ባለሙያው አለ። አሁን እሳቸው ፊት አድርጎ እጅ አለኝ፣ ጥያቄ አለኝ፣ ጥያቄ አለኝ። ቅድም ያልኩት እኮ አንድ ሰኔ የጣለው ሰባት ሰኔ አያነሳም ያልኩ ለዚህ ነው። ሊቃውንቶች ያሉ ይከታተሉታል። በምን መጻፍ እንዳለበት እነሱ ያውቃሉና አደራ ነው የምላችሁ። ኢትዮጵያን ውደዱ፣ ኢትዮጵያን አፍቅሩ። ኢትዮጵያን የሚጠሉ ሁሉ ከእሷ በታች ሆነው ይቀራሉ እንጂ ከእሷ በላይ ሆነው አይኖሩም። ኢትዮጵያም ነገ ታብባለች፣ ሀገር ትኖራለች። እግዚአብሔር ይጠብቅልን።